ሰላም ጤና ይስጥልን። የተከበራችሁ የሐናን አዲስ ዕለታዊ ዜና ተከታታዮቻችን አዳዲስ መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩም። ሁላችሁም ይህንን ቪዲዮ like በማድረግ እንድትጀምሩ በአክብሮት እንጠይቃለን። በዛሬው ዕለት ከግንባር የደረሱን መረጃዎች ሰብሰብ አድርገን ያጠናቀርናቸውን ወደ እናንተ እናደርሳለን። ከሰቆጣ በርገሌ እስከ ሁመራ ያለው የዕለቱን መረጃዎች አካተናቸዋል። ከጦርነቱ ጋር በተያያዘ የህወሓቱ ቃል አቀባይ ጌታቸው ረዳ ስለ 11 ቀን ጦርነት ዛሬ ብቅ ብሎ ማብራሪያ ሰጥተዋል። ምን አለ? በጥንቅራችን ይደርሳችኋል። ከዚህም በተጨማሪ መከላከያ ከቦታው መነሳቱን ተከትሎ በወለጋ በአማራ ተወላጆች ላይ ስጋት ተፈጥሯል። ቡድኑ በደሌ ላይ ኦነግ ሸኔ ተኩስ ጀምሯል። ነዋሪዎች ደረሱልን እያሉ ነው። በመቱና በደሌም ተመሳሳይ ችግሮች እየተስተዋሉ ነው። ከግንባሩ ጥንቅራችን ጋር አካተነዋል። ሰዓቱን ጠብቆ ወደ እናንተ ይደርሳል። ጀዋር በዛሬው ዕለት ተማጽኖን አሰምቷል። በምን ጉዳይ? የምን ተማጽኖ? የምን ተማጽኖ? በዚህ ዙሪያ የሰዓቱ ጥንቅራችን የሚያደርሳችሁ አንድ መረጃ አለው። ሱዳን በኢትዮጵያ ድንበር አቅራቢያ ያሉ ስደተኛ ጣቢያዎችን ልትዘጋ ነው። በሐምዳይት የሚገኙ የእርዳታ ድርጅቶች ለቀው እንዲወጡ ትዕዛዝ አስተላለፈች። ጦርነቱ ከቡዱ ጀምሮ ወደ ሱዳን ሁለት ቦታዎች እየሰፋ ነው ተብለዋል። ዝርዝር መረጃውን እናሰማችኋለን። እህትማማች ሕጻናቱን በአሰቃቂ ሁኔታ እንደገደለች የተጠረጠረችውና የብዙዎች መነጋገሪያ የሆነች የቤት ሰራተኛ ዛሬ ፍርድ ቤት ቀርባለች። የችሎት ሂደቱ እንዴት ነበረም? በዛሬው ችሎት ውሎ ምን ተሰማ? ከጥንቅራችን መልሱን ያገኛሉ። ደሴ ከተማ ተጨማሪ ጥብቅ መመሪያዎችን አወጀች። 7 ተጨማሪ ጥብቅ እገዳዎች ተጥለዋል። እንመለከተዋለን። ስለ አማርኛ የሚናገር አዲስ የህወሓት ፖለቲካ ከሽፏል። ከፖለቲካ ጋር ግን ከጀርባ ያሰባሰበው ኃይል እንዳለ ተጠቅሟል። ትንታኔው ያደምጡታል። እንግሊዝ አዲስ ጠቅላይ ሚኒስትር ተገኘላት። ሊዝ ትረስ የብሪታንያ ጠቅላይ ሚኒስትር ሆኖ ተመርጧል። ማን ናቸው? ምንስ ይዘው መጡም? ከጥንቅራችን ያገኙታል። ሌሎች መረጃዎችን ማካተን ይዘናል። ቆይታው ከሐናን አዲስ ጋር ይሁን። በቅድሚያም የግንባር መረጃም ትንቅንቁ ቀጥሏል። ጌታቸው ረዳ ስለ 11 ቀኑ ጦርነት መግለጫ ሰጥተዋል። ከህወሓት ጋር የሚደረገው ፍልሚያ ዛሬም በየግንባሩ እንደቀጠለ ነው። አንዳንድ ወሳኝ የተባሉት መረጃዎች ለሀገሪቱ ብሔራዊ ጥቅም ሲባል በመንግስት ተይዘዋል። ውጊያው ከሮና መሮ እየተካሄደ ባለበት በአሁኑ ሰዓት የህወሓት ከፍተኛ አመራሮችም ጸጥ ረጭ ብለዋል። የቀደመው ያዙኝ ልቀቁኝ አሁን የለም። በቀናት ጊዜ ውስጥ ለሁሉም ግልጽ የሚሆን አዲስ ክስተት እየተጠበቀ ነው። ወታደራዊ ኃይል ሚዛን ወደ መንግስት እያደላ መሆኑን ግልጽ እየሆነ ነው። ህወሓት መላ የትግራይን ወጣትን ከጥግ እስከ ጥግ ወታደራዊ ስልጠና በመስጠት ወደ አሁኑ ሶስተኛ ዙር ጦርነት ያስገባው። ከወራት በፊት የህወሓት ከፍተኛ አመራሮች የጦርነት የፍጻሜ ጦርነት ነው ብሎ ሲናገሩ ተደምጠዋል። የፍጻሜ ጦርነት ሲባል ከማንና ከምን አንጻር የሚለው ጉዳይ ከሰሞኑ የሚለየው ይሆናል። ከተጀመረ ከሳምንት በላይ የሆነው ይሄው ትንቅንቅ አንድም ቀን ሳያቋርጥ በየግንባሩ እየተካሄደ ይገኛል። ወደ ግንባር ዝርዝር መረጃዎች ስንመለስ በወሎ ግንባር ባህራና ወርቄ ላይ ከፍተኛ ጉዳት የደረሰበት የህወሓት ኃይል ከወርቄ ወደ ዲቢ በቡድን በቡድን ሆኖ በመንቀሳቀስ ጎብዬ አካባቢ የሚገባውን ሌላ የህወሓት ኃይል ለመቀላቀል የተለያዩ ቀበሌዎችን እያቆራረጠ ጉዞን ወደዚያው ሲያደርግ በአካባቢው ነዋሪዎች ታይቷል። በዚህ መስመር ያለው የህወሓት ኃይል አየር ኃይሉ እግር በእግር እየተከታተለ እየመታው ስለሆነ ከተሽከርካሪ ይልቅ የእግር ጉዞን የመረጠ መሆኑን ታውቋል። በወርቄ አካባቢ ቤቶችን ማቃጠሉንም ከስፍራው የደረሰ መረጃ እያመለከተ ይገኛል። በሌሎች ግንባሮች ከባድ ጥረትና ሽንፈት መከሰቱን ተከትሎ ከአላማጣ ቆቦን በመቆጣጠር ወልዲያን ለመያዝ ቋምጦ የነበረ የህወሓት ኃይል ነው በአሁኑ ሰዓት በወሎ ጎብዬ መስመር ዓላማ አልባ ሆኖ የታየው። ከዚህ ጋር በተያያዘ በዚህ በወሎ ግንባር በርካታ የህወሓት ታጣቂ ኃይሎች በየቀበሌው በቡድን በቡድን ሆኖ ሲንከራተቱ በአካባቢ ሚሊሻና በጥምር ጦሩ እጅ እንዲሰጡ እየተደረገ ነው። በዛሬው ዕለትም ከፍተኛ ቁጥር ያላቸው የህወሓት ምርኮኞች ለህዝብ ይፋ ሆኗል። በዋግኽምራ ዞን በሰቆጣ በጻግብጅ በሚባል አካባቢ የአየር ኃይል ባደረሰው አንድ ጥቃት ተሰባስበው በነበረ የህወሓት ታጣቂዎች ላይ ከባድ ጉዳት ደርሰዋልም ተብሏል። ህወሓት በዚህ አቅጣጫ ከሰሞኑ ሰቆጣን ለመያዝ ከፍተኛ ተጋድሎ አድርጎ የነበረ ሲሆን ጥምር ጦሩ ባደረገው መከላከልና ጸረ ማጥቃት እርምጃ ከፍተኛ ጉዳት ደርሰውበት ነው ወደ ኋላ ለማፈግፈግ የተገደደው። ህወሓት በሰቆጣ አቅጣጫ ወደ አበርገሌ እየገሰገሰ ያለውን ጥምር ኃይል ቆርጦ ከጀርባ ለመምታት በማሰብ ነበረ ተጋድሎን ያደረገው። ሆኖም ከእልቂት ውጭ አንዳች ያተረፈ ነገር አልነበረም። ከዚህ ውጪ በሁመራ በረከት አካባቢ ከሰሞኑ ሲዋደቅ የነበረው የህወሓት ሳምሪ ቡድን አምስቱ ምሽጎቹ ተሰባብሮ ከባድ መስዋዕትነትን ከከፈለ በኋላ ሱዳን ገብቶ በዚያው ድምፁ ጠፍቷል። በዚህም በአሁኑ ሰዓት የህወሓቱ ሳምሪ ከኢትዮጵያ ግዛት ተጠራርጎ መውጣት ከምዕራብ አርማጭሆ የደረሰን መረጃ እያመለከተ ይገኛል። በወለጋ ቡድኑ በደሌ ዞን ኦነግ ሸኔ በዛሬው ዕለት ከፍተኛ የሆነ ጥቃትን በአካባቢው ነዋሪ ላይ ከፈተ መሆኑ ታውቋል። ጥቃቱ በአካባቢው ነዋሪ በሆኑት የአማራ ተወላጆች ላይም ያነጣጠረ ነው ተብሏል።
በአካባቢ ያሉ ነዋሪዎች የድረሱልን ጥሪ እያቀረቡ ሲሆን እስካሁን ባለው ሁኔታ የደረሰውን ጉዳት አልታወቀም። ከዚህ ቀደም በቦታ የነበረ የሀገር መከላከያ ሰራዊት ለግዳጅ ስራ ቀደም ብሎ ከነበረበት በደሌና መቱ አካባቢ ተነስተው መሄዱን ተከትሎ ነው ከሰሞኑ በዚህ አካባቢ የኦነግ ሸኔ ኃይል እንቅስቃሴ ተጠናክሮ የታየው። ይህ በእንዲህ እንዳለ ከጦርነቱ ጋር በተያያዘ የህወሓቱ ቃል አቀባይ በዛሬው ዕለት ጋዜጣዊ መግለጫ ሰጥተዋል። ጦርነቱ ከተጀመረ 11 ቀናትን ያስቆጠረ መሆኑን የተናገረው የህወሓቱ ቃል አቀባይ ጌታቸው ረዳ ጠላቶቻችን እንደገና ሊያጠፉን እንደማይችሉ ያለፉት 11 ቀናት ውጤቶች አረጋግጧል ሲል በሰጠው መግለጫ አስታውቋል። ጌታቸው ረዳ በዚህ በዛሬው ጋዜጣዊ መግለጫው የአብይ አህመድ ፋሽስታዊ ቡድንና አምባገነኑ ኢሳያስ አፈወርቂ በሁሉም መስክ እየተፋለሙ ነው ሲልም ተናግሯል። ጌታቸው አክሎም ከ11 ቀናት በላይ በዘለቀው ግልጽ ጦርነት የጀግና ትግራይ ሰራዊት በአስደናቂ ሁኔታ እየተዋጋቸው ነው ካለ በኋላ በመሆኑም የትግራይ ተወላጆች እስከ መጨረሻ በልጆቻቸው ላይ እምነት ይጣሉና እያደረግን ያለውን መከላከል ከምን ጊዜውም በላይ አጠናክረን እንቀጥል ሲልም ተማጽነዋል። ከዚህ ውጭ ግን ጌታቸው በየትኛው ግንባር ምን ሆነ በሚለው ጉዳይ ዝርዝር መረጃን ከመስጠት ተቆጥበዋል። በተለይ በየግንባሩ ስለረገፈ የትግራይ ወጣት ጌታቸው አንዳች ሳይናገር አልፎታል። በአጭሩ በጭንቅ ላይ የሚገኙትን የትግራይ እናቶችና አባቶች በጀግንነት እየተከላከልን ነው ሲል ለማጽናናት ሲሞክር ታይቷል። ወደ ቀጣይ መረጃም ሱዳን በኢትዮጵያ ድንበር አቅራቢያ ያሉ ስደተኛ ጣቢያዎችን ልትዘጋ ነው። በአምዳይት የሚገኝ የእርዳታ ድርጅቶች ለቀው እንዲወጡ ትዕዛዝ አስተላለፈች። የሱዳን ባለስልጣናት በኢትዮጵያ ድንበር አቅራቢያ በሐምዳይት ባሉ የስደተኛ መቀበያ ጣቢያዎች የሚሰሩ የረድኤት ድርጅቶችና ሰራተኞቻቸው ለቀው እንዲወጡ አዛለች። ሱዳን ይህን ውሳኔ ያሳለፈችው ከሰሞኑ በድንበሩ አቅራቢያ በፈነዳው ጦርነት ሳቢያ ሲሆን ከእሁድ ጀምሮ እጅግ የተጋጋለ ጦርነት በኢትዮጵያ ኃይሎችና ህወሓት ታጣቂዎች መካከል በመቀጠሉ ነው። ሱዳን ኤርትራም ጦሯን በዚህ አቅራቢያ አስጠግታ የጦርነቱ ተሳታፊ ነች ያለች ሲሆን በተፈጠረ ግጭት የደህንነት ስጋት የተነሳ ከኢትዮጵያ የሚመጡ ስደተኞችን የሚቀበለው የአምዳይ ስደተኛ ካምፕ ያሉት ለቀው እንዲወጡ አዛለች። በአምዳይት በሺዎች የሚቆጠሩ ከሰሜን ኢትዮጵያ የመጡ ስደተኞች ያሉበት ሲሆን ለሱዳን ፖስት መረጃ የተናገሩ የሱዳን ባለስልጣናት በካምፑ ያሉትን ለማስወጣት በሂደት ላይ መሆኗን፣ በካምፕ እርዳታ ሰጪ የሆኑ ዓለም አቀፍ ድርጅቶች እና ሰራተኞቻቸው ቀድሞ ለቀው እንዲወጡ ማዘዟን ተናግሯል። በተለይ እሁድ ዕለት ግለቱ በጨመረ ግጭት ሶስቱን ሀገራት ኢትዮጵያ፣ ኤርትራ፣ ሱዳን የሚያገናኙ ድንበር ስፍራዎች መካከል ዲማና ቁዲማ የተባሉት ላይ ጦርነቱ መቀጠሉን የሱዳን ባለስልጣናት ተናግሯል። በዚህ የተነሳም የሱዳን የጸጥታ ባለስልጣናት በሐምዳይት የስደተኞች ካምፕ የሚሰሩ የውጭ ሀገራት እርዳታ ድርጅቶች ለቀው እንዲወጡ አዘዋል። የሱዳን መንግስት በሺዎች የሚቆጠሩ ስደተኞችን ከሐምዳይት አውጥቶ ወደ ሌላ ስፍራ ለማጓጓዝ የሱዳን ጦር ወደ ስፍራ አምርቶ እንዲሰማራ እያደረገ መሆኑንም የሱዳን ፖስት ዘግቧል። ሐምዳይት ባልፋሽቃ አካባቢ በገዳሪፍና ከሰላ በኩል ሱዳን ከኢትዮጵያና ኤርትራ ጋር የምታገናኝ ድንበር ስፍራ ናት። በስደተኛ ካምፕ ስራ ላይ ያሉና በሱዳን መንግስት እንዲወጡ ከታዘዙት መካከል ሜዲሲን ሳን ፍሮንቲየርስ፣ MSF፣ ፕላን ሱዳን፣ UNHCR፣ COR፣ ሙስሊም ኤድ እንዲሁም የህፃናት ደህንነት ካውንስል ዓለም አቀፍ ሰራተኞችና ድርጅቶች ይገኙበታል ተብሏል። በቀጣይ መረጃም የጀዋር ጥብቅ ተማጽኖ። ጀዋር ተማጽኖን አሰምቷል። ተማጽኖ የኬንያን ፕሬዝዳንታዊ ፍርድ ቤት ሂደት መጠናቀቅን አስመልክቶ ነው። ለተመራጩ ፕሬዝዳንት ዊሊያም ሩቶ እንኳን ደስ ያሎት በማለት በማህበራዊ ትስስር ገጹ ላይ መልእክትን ያስተላለፈው የኦሮሞ ፌዴራሊስት ኮንግረስ ኦፌኮ አመራር የሆነው ጃዋር መሐመድ አዲሱ ተመራጭ ፕሬዝዳንት ዊሊያም ሩቶ ልክ እንደ ኡሁሩ ኬንያታ ሁሉ የኢትዮጵያ እርስ በርስ ጦርነት እንዲያከትም የራሳቸው ሚና እንዲጫወቱ ተማጽነዋል። የኬንያ ጠቅላይ ፍርድ ቤት ምርጫው ተጭበርብሯል በሚል የቀረበለትን አቤቱታ ሲመረምር ከቆየ በኋላ በዛሬው ዕለት የአቤቱታ አቅራቢውን ራይላ ኦዲንጋ ሀሳብ ውድቅ አድርጎ የዊሊያም ሩቶን ፕሬዝዳንትነት ያጸና መሆኑን ተከትሎ ጀዋር ዊሊያም ሩቶ አምስተኛ የኬንያ ፕሬዝዳንት ሆኖ ስለተረጋገጡ እንኳን ደስ አላችሁ ብለዋል። ጀዋር አክሎም የኢትዮጵያን እርስ በርስ ጦርነት መፍትሄ እንዲያገኝ በማድረጉ ረገድ ኡሁሩ ኬንያታ ሲያደርጉት የነበረውን ጥረት አስታውሶ አሁንም ቢሆን ተመራጩ ፕሬዝዳንት ዊሊያም ሩቶ ሊቀጥሉበት ይገባል በማለት ተማጽናዊ ማሳሰቢያውን አቅርቧል። ጀዋር የምርጫውን የፕሬዝዳንትነት ፉክክር አሸናፊውን ዊሊያም ሩቶን እንኳን ደስ አሉት ካለ በኋላ ተሸናፊውን ራይላ ኦዲንጋን ደግሞ አጽናንቷል። ጀዋር በዚህ መልእክቱ ራይላ ኦዲንጋን በተመለከተ ባስተላለፈው መጽናኛም ሚስተር ራይላ ኦዲንጋ ለኬንያ ዲሞክራሲያዊ ስርዓት የማይተካ ሚና ተጫውቷል። ለአስርተ ዓመታት የእርሶ አስደናቂ ጽናትና ለምርጫ ሂደት የነበረው ቁርጠኝነት የኬንያዊን ዲሞክራሲያዊ ፖለቲካን ለማጠናከር አስችሏል። በዚህም ከእርሶ ብዙ የምንማረው ነገር አለ ብለዋል። ምርጫውን በተገቢ መልኩ በማካሄዱ ረገድ የሀገሪቱ ምርጫ ቦርድ የመራበት መንገድ የሚደነቅ ነው ያለው ጀዋር ከምርጫ ጋር ተያይዞ ጉዳዩ ወደ ፍርድ ቤት ካመራ በኋላ የጠቅላይ ፍርድ ቤት ድህረ ምርጫን ክርክር የነበረ ሂደት አስገራሚ ነበረም። በሁለቱ አካላት የታየውን ሙያዊ ብቃት፣ ገለልተኝነትና ቅልጥፍና አሁንም ሰላማዊ፣ ተአማኒና ፍትሃዊ ምርጫ ሂደት ለመመስረት ለሚታገሉ ሀገራት ምሳሌ የሚሆን ነው። ኬንያውያን እንኳን ደስ አላችሁም። ከረጅም ውጣ ውረድ በኋላ ወደ ምርጫ ዲሞክራሲ ደርሳችኋል። ይህንን ስኬት እንደ ቀላል አትውሰዱት፣ ጠብቁትና አጠናክሩት በማለትም ጀዋር ምክር ሀሳቡን ለኬንያውያን ሰጥተዋል። በኬንያ ፕሬዝዳንታዊ ምርጫ አሁን አሸናፊ ከሆኑት ዊሊያም ሩቶ ጋር ተፎካካሪ የነበሩት ራይላ ኦዲንጋ ተፎካካሪው በምርጫ ሂደት ላይ ማጭበርበር ተከስቷል በሚል ነበረ ክስ መስርተው ለሀገሪቱ ጠቅላይ ፍርድ ቤት አቤት ያሉት። ጉዳዩን ተቀብሎ ሲመረምር የነበረ ሰባት አባላት ያሉት የኬንያ ጠቅላይ ፍርድ ቤት የቀረበለትን ክስ ሲመለከት ቆይቶ ዊሊያም ሳሙኤል ሩቶ አምስተኛ ሀገሪቱ ፕሬዝዳንት ሆኖ መመረጣቸውን በዛሬው ዕለት አጽድቋል። ውጥረት ውስጥ የነበረችው ኬንያም ዛሬ እረፍትን አግኝታለች። በሌላ መረጃም የሁለቱን እህትማማች ህጻናትን ገደለች የተጠረጠረችው የቤት ሰራተኛ ችሎት ውሎ። በአዲስ አበባ ቦሌ አራብሳ ሁለት ነፍስ የማያውቁ ሴት እህትማማች ህጻናትን በአሰቃቂ ሁኔታ ገድላለች የተባለችና በሰፊ ስታነጋግር የነበረችው ተጠርጣሪ በዛሬው ዕለት ፍርድ ቤት ቀረበች። በዛሬው ዕለት ማለትም ሰኞ ነሐሴ 30 ቀን 2014 የፌዴራል መጀመሪያ ደረጃ ፍርድ ቤት አራዳ ምድብ ሁለተኛ ጊዜ ቀጠሮ ችሎት የህፃን ጊዮነት መላኩና ህፃን ክርስቲና መላኩን በአሰቃቂ ሁኔታ ህይወታቸውን እንዲያልፍ አድርጋለች የተባለችው ተጠርጣሪ በችሎት የቀረበች ሲሆን ፖሊስ ተጨማሪ ምርመራ እንዲያደርግ የ14 ቀን የጊዜ ቀጠሮ የሰጠ ሲሆን ፍርድ ቤቱም ጉዳዩን አድምጦና መርምሮ ፖሊስ የጠየቀውን ተጨማሪ 14 ቀናት የምርመራ ጊዜ ፈቅዷል። ተጠርጣሪ ህይወቱን መኮንን ኃይሉ በነሐሴ 26 ቀን 2014 ከጠዋቱ 3 ሰዓት ከ30 አካባቢ በአዲስ አበባ በለሚ ኩራ ክፍለ ከተማ አራብሳ ኮንዶሚኒየም ተቀጥራ በምሰራበት መኖሪያ ቤት ውስጥ ምክንያቱ ባልታወቀ ሁኔታ የህፃን ጊዮናይት መላኩን አፏን በማፈን በቢላ በማረድ ህይወቷን እንዳያልፍ ማድረጓን እና ህፃን ክርስቲና መላኩን ደግሞ አፏን በማፈን በማነቅ በአጠቃላይ በአሰቃቂ ሁኔታ ህይወታቸውን እንዳያልፍ ማድረጓን ፖሊስ ለችሎቱ አስረድቷል። በዚህ መልኩ ተጠርጣሪዋን በቁጥጥር ስር ውሎ ምርመራ እያደረገ መሆኑን የገለጸው ፖሊስ የሰው ማስረጃ ለማሰባሰብና የግድያውን ወንጀል የተፈጸመበትን ትክክለኛ ምክንያት በማስረጃ ለማረጋገጥ እንዲሁም በተጠርጣሪዋ ዙሪያ ያሉ ግለሰቦች ላይ ማስረጃ ለማሰባሰብና በወንጀሉ ስፍራ የተገኘ ስለታማ ቢላን በፎረንሲክ ለማስመርመር በተጨማሪም የአስክሬን ምርመራ ውጤት ለማምጣት ነው የ14 ቀን ጊዜ እንዲሰጠው ፍርድ ቤቱን የጠየቀው። በዚህ ዙሪያ በተጠርጣሪዋ በኩል ምንም አይነት አስተያየት አልቀረበም። በዚህ አሰቃቂ ድርጊት በርካቶች ቁጣቸውን ገልጿል። በሌላ መረጃም ደሴ ከተማ ተጨማሪ ጥብቅ መመሪያዎችን አወጀች። የደሴ ከተማ አስተዳደር በከተማው ልዩ ልዩ ክልከላዎችን በማስቀመጥ የተቀመጡ ሕጎችን እያስተገበረ የሚገኝ ሲሆን እነዚህ ሕጎች እንደተጠበቁ ሆኖ በተጨማሪ ከዛሬ ነሐሴ 30 ቀን 2014 ጀምሮ ተግባራዊ የሚሆኑ ተጨማሪ ክልከላዎችን ማስቀመጡን አስታውቋል። ተጨማሪ 7 ክልከላዎች የተቀመጡ ሲሆን የመከላከያ አባል ሳይሆን የመከላከያን የደንብ ልብስ መልበስ፣ የአማራ ልዩ ኃይል አባል ሳይሆን የልዩ ኃይሉን የደንብ ልብስ ለብሶ በከተማ ውስጥ መንቀሳቀስ ፈጽሞ ክልክል አድርጓል። የመከላከያ ሆነ የአማራ ልዩ ኃይል አባል ሳይሆን የደንብ ልብሱን ለብሶ ሲንቀሳቀስ የተገኘ በሕግ ተጠያቂ ይሆናል ተብሏል። እንዲሁም ከደሴ ከተማ አስተዳደር የጸጥታ መዋቅር ውጪ ተፈናቃይ በመሆን የመጣ ማንኛውም ሰው በከተማው በየትኛውም ቦታ የጦር መሳሪያ ይዞ መንቀሳቀስ በሕግ ያስጠይቃል። በሶስተኛ ክልከላ ደግሞ ሐሰተኛ ወሬ በመልቀቅ የጥምር ጦሩን ስም ማጠልሸት ፈጽሞ የተከለከለ ሲሆን ይህን ተላልፎ የተገኘ በሕግ ተጠያቂ ይሆናል። ለዚህም የከተማው ማህበረሰብ አሉባልታዎችን በተለያዩ ተቋማት በማሰራጨት ህዝቡን ለማደናገር ወይም ጥላቻ ለማሳደር የሚሰሩ ኃይሎች ለጸጥታ ኃይሉ ጥቆማ እንዲያደርግ ተጠይቋል። አራተኛ፣ ጸጉረ ልውጥ የሆነ ሰው በሚገኝበት ሰዓት ማህበረሰቡ በአቅራቢያ ለሚገኝ የጸጥታ አካል የመጠቆምና የመቅረብ ኃላፊነት ይኖርበታል። ወደ ቀጣይ መረጃ አለፍን። ስለ አማራ የሚነገር አዲሱ የህወሓት ፖለቲካ ከሽፏል። ከጀርባ ያሰባሰበ ኃይል እንዳለ ተጠቆመ። አሮጌውና ለጊዜውም ቢሆን አብልቶት የነበረው የህወሓት የፖለቲካ ስልት አማራን በአንደኛ ደረጃ ጠላትነት መፈረጅና የጨቋኝ ተጨቋኝ ትርክትን በማንበርክ ሌሎች የኢትዮጵያ ብሔሮችና ብሔረሰቦች ለአማራ ያላቸው አመለካከት በጎ እንዳይሆን ማድረግ ነበረም። ይህ የፖለቲካ ስልት ለህወሓት በተለይም ላለፉት 27 ዓመታት ተጨባጭ ውጤት አላመጣለትም ማለት አይቻልም፣ አምጥቶለታል። ዛሬ ላይ አማራ ክልል ውስጥ የሚታዩት ዋና ዋና ችግሮችና አማራ ክልል ውጭ በሚኖር አማራ ላይ የቀጠለው ግድያ፣ ዝርፊያና መሳደድ የህወሓት ፖለቲካ የተከላቸው ናቸው። ይሁን እንጂ ከሰሞኑ ህወሓት ይህንን አሮጌ የፖለቲካ ዘይቤው ብዙም እንደማያዋጣው ቁጭ ብሎ ሳይገመግም አልቀረም። በተለይም የህወሓት መሪዎች አማራ ጠላቴ ነው፣ ከአማራ ጋር ሂሳብ እናወራርዳለን በሚል የጻፏቸውን የተናገሯቸው ንግግሮች መለስ ብሎ ሲያዩአቸው በጦርነቱ መልስ እየሰጣቸው ያለውን ክልል ህዝብ ጋር እንዳቃቃራቸው ውልብ ብሎ የታያቸው ይመስላል። ከሰሞኑ አማራ አማራ ማለታቸው በጭንቅ ከገቡበት ለመውጣት ሌላ ዙር ሽወዳ መሆኑ የሚታወቅ ነው። በዚህም ተባለ በዚያ ቢያንስ tactically ለአማራ ጠላት ነው የሚለው ንግግራቸው ቀይሮ ታይቷል። የመጣንበትን መንገድ ዘግተን በአዲስ መንፈስ ከአማራ ጋር ግንኙነታችን ይታደስ፣ ያለፈው ይበቃል አይነት ፕሮፓጋንዳ ተጀምሯል። ይህንን ጉዳይ ወያኔዎችና ሚዲያዎቻቸው አጠናክሮ እንደሚቀጥሉበት ይጠበቃል። ይህ ውሳኔ ግን ህወሓት አስበው ያመጣ ብቻ አይደለም። ቢያንስ በውጭ ያሉ የክልሉን ህዝብ ፖለቲካ ይገባናል፣ እኛ እንወክላለን ከሚሉ ጋር ከጀርባ ተነጋግሮ የቀየረው አንደበት ነው። እንዲሁም በሀገር ውስጥ ከሚገኙ አንዳንድ ሰዎች ጋር ቢያንስ በተዘዋዋሪ መንገድ የተመከረበት አጀንዳ ሆኖ ነው የመጣው።